ችግር የማይነግርህ የለም። ምናልባት የችግሩ መጠን ሊበዛ ሊያንስ ይችል ይሆናል። ወንዱን ጠይቀው የሆነ ነገር ይነግርሃል። ሴቷም በተመሳሳይ፣ ዓሊሙም ጃሂሉም፣ ሀብታሙም ድሃውም፣ ባለስልጣኑም ተገዢውም፣ እያንዳንዱ ሰው ችግር የማያማክርህ ዓለም ያላጣበበችው ያላጫነቀችው የለም። ምናልባት እንደ ኢማኑ መጠን መብዛትና ማነስ ጭንቀቱ ሊያንስና ሊበዛ ይችል ይሆናል። ስለዚህ የዛሬው ትምህርቴ ሁላችንንም እዚች ዓለም ላይ የምንኖር ሰዎች ጭንቀት አያጣንምና እነዚህን 10 ምክሮች ለሁላችሁም ጀባ እላችኋለሁ። አዩሃ አልአሒባ፣ የመጀመሪያው ምክሬ ሙእሚን ሁሌ በአላሁ ስብሓነሁ ወተዓላ ላይ ያለው እምነት የቂኑ ሙሉ ስለሆነ በአላህ ተስፋ አይቆርጥም። ስለዚህ እንደ አማኝ በአላሁ ዐዘ ወጀል ላይ እምነት ሊኖረንና አላሁ ስብሓነሁ ወተዓላ ያለብንን ችግር ሊገላግልልን የሚችል ብቸኛና አሸናፊ ብቃት ያለው አምላክ ስላለን ለችግራችን እጅ መስጠት የለብንም። እኽዋኒ ወአኸዋቲ፣ አልወስየቱ ልኡላ፣ የመጀመሪያው ወስያ፣ የመጀመሪያው ምክሬ፣ ላ ተጅዐል ሊልየእሲ ጠሪቀን ኢላ ቀልቢክ። አደራ፣ ለተስፋ መቁረጥ ወይንም ለተስፋ ቢስነት ወደ ልቦናህ በር እንዳትከፍትለት፣ መንገድ እንዳትከፍትለት። ለምን? ፈልየእስ፣ ተስፋ መቁረጥ፣ የግሚዱ ልዑዩን፣ አይንህ ሐቅን እንዳታይ ያደርጋል። ሌላ ነገር እንዳይታይህ ያደርጋል። ፊትህ አይንህ ላይ ይጋረድብህና ሌላ ነገር በቃ ተስፋ ትቆርጥና ሌላ ዓለም ያለ አይመስልህም። ይሄ ያጣኸው ነገር ወይም ያጣሽው ነገር ከሱ የተሻለ ወይም ከሱ ጋር ተመጣጣኝ የሆነ ነገር ያለ አይመስልህም። በቃ አለቀልኝ ብለህ አይንክን እንድትሸፍንና ሌሎችን ነገሮች እንድታፋልግ እድሉን አይሰጥህም ተስፋ መቁረጥ። ፈላ ተራ አልአብዋብ አልመፍቱሓ፣ የተከፈተ በር አይታይህም አይንህ ተሸፍኗልና። ወለል አይዲ ልመምዱዳ፣ የተዘረጋ በር እንዳይታይህ ያደርግሃል። የአላሁ ስብሓነሁ ወተዓላ በር ሁሌ ክፍት ነው። ተስፋ የሚቆርጡ ሰዎች የአላህ በር የተዘጋ ይመስላቸውና የአላህን በር አያንኳኩም። በቃ ተስፋ ቆርጠዋል። ይህን ነገር ስላጡት ሌላ ነገር የሚያገኙ አይመስላቸውም። ቁጭ ብለው ያንን ነገር እየደጋገሙና እያለዘኑ ስለዚያ ነገር እያብከነከኑ ብቻ ሲበሳጩ፣ ሲቆናጩ፣ ተስፋ ቆርጠው እቺ ዓለም ለእኔ አልሆነችኝምና በቃ አለቀልኝ ብለው ሲሉ ይታያሉ። ስለዚህ ተስፋ መቁረጥ ዓይንህን ያሸፍነዋል፣ እጅ እንዳታይ በር እንዳታይ ያደርግሃልና ተስፋ መቁረጥ የለብህም። ለምን? ቅድም እንዳልኳችሁ አይናችን ሌላ ነገር እንዳያይ ያደርጋልና። አዩሃ አልአሒባ፣ ተስፋ መቁረጥ ቢገባው ኖሮ ያዕቁብ ዓለይሂ ሰላም ተስፋ በቆረጠ ነበረ። ነገር ግን ተስፋ አልቆረጠም። ዑለማዎች ምን ይላሉ? ቃዲ ዒያድ ረሒመሁላህ ያዕቁብና ዩሱፍ የተለያዩት ለ80 ዓመታት ነው ይላሉ። ለ80 ዓመት ግን ተስፋ አልቆረጠም ነበር። ልጆቹን ሂዳችሁ እስቲ ዩሱፍን ፈልጉ ይል ነበር። አላሁ አክበር። አንተ እስቲ አንቺ ራስሽን ጠይቂ፣ ራስክን ጠይቅ። የሆነ ጉዳይ ኖሮብህ ለ80 ዓመት ለፍተሃል ስለዛ ነገር፣ ለ10 ዓመት ተጨንቀሃል፣ ሞክረሃል ስለዚያ ነገር ከተባለ ጀዋቡ የኩን ላ፣ አይሆንም። ለ10 ዓመት አይደለም ወይም ለ80 ዓመት አይደለም፣ ለ8 ቀናት እንኳን ላንጥር እንችል ይሆናል። ነገር ግን በቃ ተስፋ እንቆርጥና እነዚያ ለ80 ዓመት ያህል ሲለፉለት ነበሩ ለጉዳያቸው ለዓላማቸው ተስፋ ሳይቆርጡ፣ እኛ ግን ለ8 ወር እንኳን ሳንለፋ በቃ በቃለን ብለን ተስፋ ቆርጠን እጃችንን ጠምጥመን ወይም አሳስረን ቁጭ እንላለን። انظروا، يقول الله سبحانه وتعالى وهو يقص عن يعقوب عليه السلام، قال سبحانه:
أعوذ بالله من الشيطان الرجيم. يا بني اذهبوا فتحسسوا من يوسف وأخيه ولا تيأسوا من روح الله إنه لا ييأس من روح الله إنه لا ييأس من روح الله إلا القوم الكافرون.
አላሁ አክበር። ሁላችንም አማኞች ነን እንላለን። ሁላችንም ሙእሚኖች ነን እንላለን። አላሁ ስብሓነሁ ወተዓላ አማኞች በእኔ ተስፋ አይቆርጡም፣ ተስፋ የሚቆርጡት ግን ከሃዲያኖች ናቸው አለ። ቃለ ስብሓነ ያ ቡነይ اذهبوا فتحسسوا من يوسف وأخيه። ነቢዩላህ ያዕቁብ ዓለይሂ ሰላም የሚወዱትን የዓይናቸው ማረፊያ የሆነውን ዩሱፍን አጥተው ሁሌ እያለቀሱ ስለሱ እያሰቡ እያብከነከናቸው ጉዳዩ ተስፋ ሳይቆርጡ ሁሌ መልሰው መላልሰው ልጆቻቸውን ይልኩ ነበር። ያ ቡነይ ልጆቼ ሆይ اذهبوا فتحسسوا እስቲ ሂዱና ዩሱፍን ፈልጉ፣ من يوسف وأخيه ወንድሙንም ቢያሚንንም ዩሱፍንም ቢሆን ፈልጉ፣ ولا تيأسوا ተስፋ እንዳትቆርጡ። አላህ ተስፋ እንዳትቆርጡ። ስንት ዓመት አስፈልገው? ቅድም እንዳልኳችሁ ለ70 ምናምን ዓመት እያስፈለጉ ተስፋ እንዳትቆርጡ ብለው ይመክሩ ነበር። ሚን ረውሒላህ ከአላሁ ስብሓነሁ ወተዓላ ረሕመት ተስፋ መቁረጥ የለብንምና እንዳትቆርጡ። ኢነሁ ነገሩ እኮ ላ የይአሱ ሚን ረውሒላህ ኢላ ልቀውሙ ልካፊሩን፣ ከሃዲያኖች ካልሆኑ በስተቀር አማኞች እኮ ከአላሁ ስብሓነሁ ወተዓላ ረሕመት ተስፋ አይቆርጡም። ሀጃ ያለባቸው እንደሆነ ስለዛ ሀጃቸው ሌት ተቀን ጥረት እያደረጉ ዱዓ ያደርጋሉ። ያ ረቢ ሀጃዬን አውጣልኝ እያሉ። ስለዚህ ተስፋ እንዳትቆርጡ ሂዱና ፈልጉ ይሉ ነበረ። እኛስ ምን ያህል ለፍተናል ለጉዳያችን? ምን ያህል ሞክረናል፣ ጥረናል፣ ግረናል ለሀጃችን? ተስፋ መቁረጥ አይገባንም። አላሁ ስብሓነሁ ወተዓላ ይረዳናል። ሁሌ በአላሁ ዐዘ ወጀል ተመክተን ዱዓ አድርገን ላለምነው ዓላማ ከግብ እስክናደርሰው ድረስ ልንጓዝ ይገባል። إخواني، قد يقول القائل هذا يعقوب وهذا يوسف ما علاقة بيني وبينه؟ ምናልባት ልትሉ ትችሉ ይሆናል። ያዕቁብ ዓለይሂ ሰላም ወሁወ ነቢዩ ምን አንቢያኢላህ፣ እሱ እኮ ነቢይ ነው። እኔ አንድ ተራ ሙዝኒብ የሆንኩ ሰው ነኝና እንዴት ብዬ ከያዕቁብ ጋር እኔን ላመዛዘን እችላለሁኝ ብላችሁ ትሉ ይሆናል። ላ፣ ኩሉና ዒባዱላሂ ዐዘ ወጀል፣ ሁላችንም የአላሁ ስብሓነሁ ወተዓላ ባሪያዎች ነን። በአላሁ ዐዘ ወጀል ያለን እምነት፣ በሱ ላይ ያለን መመካት እውነተኛ የሆነ እንደሆነ ያኛው ነብይ ነው ይሄኛው ተራ ባሪያ ነው ብሎ አላህ አያመዛዝንም። ሁላችንም እንደ ንያችንና እንደ እምነታችን መጠን ይጃዘናል ወይም ይከፍለናል። فلذلك قال الله سبحانه وتعالى: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم አለሃ። قل يا عبادي الذين أسرفوا ብለህ በል ለእነዚያ ለባሪያዎችህ ብለህ በላቸው፣ ለባሪያዎችህ ብለህ በላቸው። الذين أسرفوا፣ أسرفوا ማለት ምን እንደሆነ ታውቃላችሁ ያ ጀማዓ? ወንጀል የተባለን ሁሉ የነካኩና ያዳረሱ ባለጌዎች ማለት። አላህ ሹፉ እንግዲህ ዝሙት ሰርቷል፣ መስረቅ ደርሶበታል፣ ሰው መግደልም አልቀረውም። ሌላም ሌላም ታላላቅ ከባኢር ዙኑብ፣ ሰጋኢር ከባኢር የሚባለውን ሁሉ ፈጽሟል። ስለዚህ أسرفوا አለው አላሁ ስብሓነሁ ወተዓላ። እንግዳውሳ قل يا عبادي الذين أسرفوا ለእነዚህ ወንጀል የተባለን ሁሉ ለፈጸሙ ወንጀለኞች ብለህ በላቸው፣ على أنفسهم ነፍሳቸውን የበደሉትን ወንጀለኞች ብለህ በላቸው፣ لا تقنطوا من رحمة الله ከአላሁ ስብሓነሁ ወተዓላ እዝነት ከሱ ረሕመትና ችሮታ ተስፋ እንዳትቆርጡ ብለህ በላቸው አለ። አላሁ አክበር። አያችሁ የእሱን ረሕመት። ከዚያሳ إن الله يغفر الذنوب جميعا፣ እኔ አምላካችሁ እኮ ወንጀልን ሙሉ ለሙሉ የምምር አምላክ ነኝ አለ። ይሄኛ ወንጀል ይከብደኛል፣ ይሄኛ ወንጀል ይቀለኛል ብዬ አልልም። ወንጀል ሰርተሃል፣ ወደ እኔ አጠፋው አከፋው ብለህ የተመለስክ እንደሆነ
እምርሃለሁኝ ብሎ አለ። ታዲያ የሚምር አምላክ አለንና እኔ ተስፋ ቆርጬ ወንጀለኛ ነኝና አይምረኝም፣ ስለዚህ ጥፋተኛ ስለሆንኩኝ እኔ የምጠይቀውን አይቀበለኝም፣ ዓላማዬ አይሳካልኝም ብለን ተስፋ መቁረጥ አይገባንም። ለምን ካላችሁ አላሁ ስብሓነሁ ወተዓላ የግፊሩ ዙኑበ ጀሚዓ፣ ወንጀላችንን ሙሉ ለሙሉ የሚምር ነው። ኢነሁ ሁወ አልገፉሩ ረሒም። የሚምረው ታዲያ እኔና እናንተ አላህ ካልማረንና በቃ አይምረንም ብለን ተስፋ ቆርጠን ወደ ቤታችን ስለገባን በቃ ከአላህ ጋር ያለንን አላቃ ያቋረጥን እንደሆነ ስለሚጎዳ ሳይሆን ፈርቶ ዒባዳ ያላደረግን ያልተማጸነው ተውበት አድርገን ካልማረን የምናምጽበት ስለሚሆን ስለምናምጽበትና የሚጎዳ ስለሆነ ሳይሆን ያ ጀማዓ ኢነሁ ሁወ አልገፉሩ ረሂም የሚምረን አዛኝና ይቅር ባይነትን የሚወድ አምላክ ስለሆነ ብቻ ነው እንጂማ በቃ አልተማርንምና አልማረንም ብለን አኩርፈን ወደ ቤት ስንገባ የሚጎዳ ስለሆነ ፈርቶ አይደለም የሚምረን፣ ፈርቻ አይደለም የምምራችሁ አለ። ኢነማ የምምራችሁ መማር ይቅር ባይነት ባህሪዬ ስለሆነና ስለምወድ ነው አለ። ስለዚህ አላሁ ዐዘ ወጀል ዘንዳ ይሄኛው ነብይ ነው ያኛው ተራ ባሪያ ነው የሚባል ፈርቅ የለም። ሁሉንም አላህ በተመሳሳይ አይን ነው የሚያየው። ሁሉም ለሱ ባሪያ ነው። ይሄኛው ዘመዱ ያኛው ባዕዱ አይደለም። ወደ አላሁ ዐዘ ወጀል ዘንዳ መቃረብ ኢነ አክረመኩም ዒንደ ላሂ አትቃኩም፣ አላህን የምንፈራ ከሆነ ወደ አላሁ ዐዘ ወጀል ሁላችንም ቅርብ ነን። አላህን የምናስቀይም ከሆነ ደግሞ የራቅን ነን። ስለዚህ ሰው እንደ ሰው ጥፋት አያጣውምና በወንጀላችን ታስረን እቤት ቁጭ ብለን ተስፋ መቁረጥ ሳይሆን የሚጠበቅብን ተውበት አድርገን አምላካችንን መማጸን ያለብን። አዩሃ አልአሒባ፣ የመጀመሪያው ምክሬ ለተስፋ መቁረጥ በር እንዳትከፍቱለት ነው። ثانيا ሁለተኛው ምክር واعتبر كل فشل يصادفك إحدى تجارب الحياة التي تسبق كل نجاة وانتصار. الله يا جماعة فاعتبر كل فشل ይሄን ትሞክራለህ፣ ሳይሳካልህ ይቀርና ትከስራለህ። ያኛውን ትሞክራለህ፣ ሳይሳካልህ ይቀርና ትወድቃለህ። ይሄኛውንም ጉዳይ ትሞክራለህ፣ ሳይሳካልህ ይቀርና ወደ ኋላ ትመለሳለህ። እነዚህን የምትሞክራቸውን የምታልፋቸውን መሰናክሎችን ሁሉ ምን አድርጋቸው? የህይወትህ ተሞክሮ አድርጋቸው። በቃ በዚህኛው ከስረሃል አይደል? የከሰርክበት ምክንያቱ ምንድነው? እወቀው። በሌላ ሙከራ ላይ እንዳትደግመው ተማርበትና እለፍ። ይሄ ነው ሙእሚን። በዚህ ሞክሯል አይደል? በዚህ ሞክሮ ሳይሳካለት ሲቀር ለምንድን ነው ያልተሳካለት? ይማርበትና ለሚቀጥለው ያንን ስህተት አይደግመውም። ይህንን ነው ማድረግ ያለብን። ስለዚህ ፈሸል ነው ውድቀት ነው ብለህ ወደ ኋላ መመለስ ሳይሆን ያለብህ ተጃሪቡል ሐያት አድርጋት፣ የህይወትህ ተሞክሮ አድርጋት። የዚያኔ በዚህ ሞክረሃል አልተሳካልህም፣ ይሄኛውን ስህተትህን አስተካክለህ በሚቀጥለው በምትሞክርበት ጊዜ ኢንሻአላህ ይሳካልሃል። እርግጠኛ ሁንና በአላህ ተመክተህ ተመክተሽ ተጓዝ። أيها الأحبة، قال العلماء فالليل مهما طال فلا بد من بزوغ الفجر. الله أكبر። እቺ ቃዒዳ ናት። فالليل مهما طال፣ ሌሊቱ እኮ እንደው በጣም ቢረዝምም ድቅድቅ ብሎ ቢጨልምም ሂዶ ሂዶ ፈጅር መምጣቱ አይቀሬ ነው። ፀሐይ ጎህ መቅደዱ አይቀሬ ነው። ጉዳዮቻችን ሀጃዎቻችን ምንም እንኳን ጭንቅንቅ ጥብብብ ቢያደርጉንም በዚሁ የሚቀጥል እንዳይመስልህ፣ ሌላ ቀን ይመጣልና በቃ ተስፋ አድርገህ ተስፋህ ለምልሞ ጠብቅ የተሻለ ዕለት እንደሚመጣ። أيها الأحبة، قال العلماء النجاح سلالم لا تستطيع أن ترتقيها ويداك في جيبك አሉ። النجاح ስኬታማነት እኮ ሰላሊም መሰላል ነው። لا تستطيع أن ترتقيها እችን መሰላል ልትሻገራት ወይም ወደ ላይ በመሰላሏ ደረጃ በደረጃ ልትወጣ አትችልም።
ويداك في جيبك ሁለቱንም እጅህን ኪስህ ውስጥ ወትፈህ መሰላል ላይ መውጣት እንደማትችለው ሁሉ ስኬታማነትንም እቤት ውስጥ ቁጭ ብለህ ተስፋ ቆርጠህ ልታገኛት አትችልም። ስለዚህ ሞክር፣ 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 ይሳካልሃል አንድ ቀን ኢንሻ አላሁ ዐዘ ወጀል። ሁለተኛው ምክሬ ምንድነው? بالاختصار የሚያጋጥሙህን መሰናክሎች የመውደቂያ ሳይሆን የመማሪያ አድርገህ እለፋቸው፣ የመማሪያ አድርገሽ እለፊያቸው። በዚህ ተምረሽ ያኛው በዚህ በሚቀጥለው ሙከራሽ ላይ ኢንሻአላህ ይሳካልሻል። ለምን? ስተትሽን ስለማትደግሚው ወይም ስተትክን ስለማትደግመው ኢንሻአላህ። ثالثا ሶስተኛው ምክሬ أيقن بأنك إذا أتقنت عملك وأحببته وتفانيت فيه ستستطيع أن تحقق ما عجز عنه الآخرون. إخواني وأخواتي، وأيقن እርግጠኞች እንሁን፣ إذا أتقنت عملك የሆነ የምትሰራውን ስራ በዚያ ስራ ላይ ከጸና፣ አሳምረህ አስተካክለህ የሰራኸው እንደሆነ አንድ፣ ሁለተኛ وأحببته የምትሰራውን ስራ የወደድከው እንደሆነ። አንዳንድ ሰው ስለሚሰራው ስራ ግድ የለውም። يا حبيبي ويا أختي፣ አንቺ ባለ ጉዳዩ፣ አንተ ባለ ስራው ካልወደድከው፣ አንተ ለዚያ ነገር ስኬታማነት ካልጣርክ፣ ካልጋርሽ፣ እንዴት ብሎ ነው ሌላው የሚወድልህ? እንዴት ብሎ ነው ሌላው የሚያሳምርልህ? ስለዚህ የምትሰራውን ስራ አንደኛ አሳምረህ ስራው፣ ሁለተኛ ውደደው። የዚያን ጊዜ ያ ነገር ዕለት ተዕለት ራስህን በተሞክሮ መሃራ በሚባለው ዛሬ የሆነ ነገር ሰርተሃል፣ ተነገ ወዲያ ታሻሽለዋለህ፣ ከዚያም እንደገና ታሳምረዋለህ። አሳምረህ በሰራህ ቁጥር ስኬታማነትን ታገኛለህ። እኽዋኒ፣ አውሮፕላን የሰሩት ሰዎች ከመሬት ተነስተው ያንን አውሮፕላን ሰርተው ነው ብረር ያሉ? ላ፣ አይደለም። ብዙ ሞክረው ነው፣ ብዙ ለፍተው ነው፣ ብዙ ጥረው ነው። ዛሬ ኮምፒውተር የሚባለውን፣ ቴሌቪዥን የሚባለውን፣ ዓለም ላይ የምታያቸውን ቴክኖሎጂዎች ሁሉ የሰሩት እኮ ትናንትና ላይ ሲጀምሩ ከምን ነበር የጀመሩት ከተባለ ከተራ ነገር ነው የጀመሩት። ዕለት ተዕለት እያደጉ ሄዱ። ስለዚህ አንተም አንቺም የምትሰሩትን ስራ ያሳምራችሁት እንደሆነ እርግጠኛ ነኝ ኢንሻአላሁ ዐዘ ወጀል ስኬታማ ትሆናላችሁ። لأن حبيبنا المصطفى صلى الله عليه وسلم يقول: إن الله يحب إذا عمل أحدكم عملا أن يتقنه. رواه أبو يعلى. ነቢያችን صلوات ربي وسلامه عليه ምን አሉ? إن الله يحب፣ አላሁ ስብሓነሁ ወተዓላ ይወዳል፣ إذا عمل أحدكم عملا አንዳችሁ ስራ የሰራችሁ እንደሆነ أن يتقنه አሳምራችሁ እንድትሰሩት ይወዳል። ይህንን ሐዲስ ያሉት በምን እንደሆነ ታውቃላችሁ ያ ጀማዓ? ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም መቅበራ ሄደው ሰው እያስቀበሩ እያለ ሰሃባዎች ገቡና አስክሬኑን ነካ ነካ አድርገው ለሕዱን እንደው በደንብ ሳያሳምሩ አስክሬኑን አጋደሙት። የዚያኔ ወደ መቃብሩ ዘለው ገቡና ዞር በሉ ብለዋቸው ለሕዱን አስተካከሉ። ያኔ ምን አሏቸው ሰሃባዎቹ? ያ ረሱላላህ፣ ይህ ሰውዬ እኮ ሞቷል። ለሕዱን አስተካከልንለት አላስተካከልንለት፣ አይጎረብጠው አይቆረቁረው፣ ኸላስ አንድ ጊዜ ሙተዋል እና ማስተካከሉ ለምን አስፈለገ ብለው ሲሏቸው ይህንን ሐዲስ ተናገሩ። ስለዚህ የምንሰራውን ስራ አሳምረን እንስራው። አንድ ቀን ኢንሻ አላሁ ዐዘ ወጀል በዚያ ስራችን ስኬታማዎች ሆነን ስመጥር እንሆንበታለን ኢንሻ አላህ። ራቢዐን፣ አራተኛው ምክሬ፣ احمد الله عز وجل على نعمه الظاهرة والباطنة. አላሁ ስብሓነሁ ወተዓላ ለውስጣዊም ኒዕማ ለሰጠህ ችሮታው፣ ለላዩም ኒዕማ ለሰጠህ ችሮታው፣ ለአማን ለገሃዱም ለባጢኑም አላሁ ዐዘ ወጀልን አመስጋኝ ባሪያ ሁን። ለምን? لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ይልና እንደ አላህ በሰጠኋችሁ ኒዕማ ያመሰገናችሁኝ እንደሆነ እጨምርላችኋለሁኝ፣ የከፈራችሁ እንደሆነ፣ የሰጠኋችሁን የናቃችሁ እንደሆነ ደግሞ إن عذابي لشديد አያያዜ የበረታ ነው፣ ይዛችኋለሁኝ። አንደኛ የሰጠኋችሁን ኒዕማ ወስድባችኋለሁኝ፣ ሁለተኛ ከዚያ የከፋ ነገር አመጣባችሁና እያዘናችሁ እንድትኖሩ አደርጋችኋለሁኝ አለ አላሁ ስብሓነሁ ወተዓላ። እኽዋኒ፣ ወኩን ቀኑዐን፣ ምን ሁን? ቀኑዕ ሁን። አላህ በሰጠህ ተብቃቃ፣ አላህ በሰጠሽ ተብቃቂ። የሌላውን የተሻለ ነገር እያየህ፣ የሌላውን የተሻለ ሐያት እያየሽ የራስሽን ሐያት ሳትረኪበት አትኑሪ። የራስክን ህይወት ሳትረካበት እንዳትኖር። ወኩን ቀኑዐን ወኢያከ ልሐሰድ። የሌላውን ህይወት እያየህ በሌላው ቀንተህ ራስክን አታብከንክን። ለምን? ሐሰድ ቅናት የሚባለው ነገር መጀመሪያ ያንተን ጨጓራ፣ ያንቺን ጨጓራ ነው የሚልጠው፣ ያንቺን ልብ ነው የሚያደክመው፣ ያንተን ሐያት ነው የሚያበላሸው። አትቅና በሰው ህይወት። አላህ በሰጠህ ነገር ተብቃቅተህ፣ አላህ በሰጠሽ ነገር ተብቃቅተሽ ኑሪ፣ የተባረከች ትሆንልሻለች ህይወትሽና። عن مكحول عن واثلة ابن الأسقع عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم وهو يوصي أبا هريرة رضي الله عنه وأرضاه قال: يا أبا هريرة። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ አቡ ሁረይራን እየመከሩት አምስት ዋና ዋና ምክሮችን ሲመክሩት ምን ብለው አሉት? አንደኛ፣ ያ አባ ሁረይራ፣ አንተ አባ ሁረይራ ሆይ፣ ኩን ወረዐን፣ ኩን ወረዐን ተኩን አዕበደ ናስ። ኩን ወረዐን ማለት አትልከስከስ፣ በቃ ወረዕ ሁን ማለት አላህን የፈራ ሰው ሁን። በቃ የሐራሙን በሐላሉም የምታግበሰብስ ብቻ ዱንያ ትምጣ እንጂ የነገን እሱ ያውቃል ብለህ የሆነ የምትሰበስበውን ነገር ከየት ነው የሚመጣው ብለህ የማታስባት ሁን። ወኩን ወረዐን፣ አላህን የምትፈራት ሰው ሁን። ተኩን አዕበደ ናስ፣ አላሁ ስብሓነሁ ወተዓላ ዘንዳ ትልቅ ቦታ ያላቸው ከምርጥ ባሪያዎች ትመደባለህና አሉት። ወኩን ቀኑዐን ወኩን ቀነዐን ተኩን አሽከረ ናስ። አላሁ ዐዘ ወጀል በሰጠህ ነገር ተብቃቅተህ ኑር። ተኩኑ አሽከረ ናስ፣ አላህን አመስጋኝ ባሪያዎች ከሆኑት ትሆናለህ። ወቀሊሉን ሚን ዒባዲየ ሸኩር አደል ያለው አላህ? በዚች ዓለም ላይ ካሉት ባሪያዎቼ የተወሰኑ በጣም ትንሽዬ ባሪያዎች እኮ ናቸው እኔን የሚያመሰግኑት። ሌሎቹማ የሰጠኋቸው መዓት ነገር እነሱ ጋር እያለ የጎደለቻቸውን ትንሽዬ ነገር እያሰቡ እኔን አያመሰግኑኝም አለ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ወኩን ቀነዐን፣ አላህ በሰጠህ ተብቃቅተህ ኑር፣ ተኩን አሽከረ ናስ፣ አላህን ከሚያመሰግኑ ምርጥ ባሪያዎች ትሆናለህና አሉ። ወአሒበ ሊናሲ ማ ቱሒቡ ሊነፍሲክ፣ አንተ ለነፍስ ለምትወደውን ነገር ለወንድም እህቶችህ ውደድ፣ ተኩን ሙእሚነን፣ የዚያኔ ከአማኞች ትመደባለህና አሉ። ያ ሐቢቢ፣ አንተ ብዙ ነገር ለራስህ ትወዳለህ፣ ለወንድምህ ከወደድክ ከአማኞች ትመደባለህ። እኽቲ፣ ለራስሽ ብዙ ነገር ትወጃለሽ፣ ለወንድምሽ ለእህትሽ ከወደድሽው ያንን ነገር ተኩኒነ ሙእሚና። አሕበቲ፣ ወአሕሲን ጂዋረ መን ጃወረክ፣ ጎረብትናን ካንተ ጋር ጎረቤትን የሆነ ሰው የጉርብትናውን ሐቅ ጠብቅለት። ተኩን ሙስሊመን፣ ሙስሊም ትሆናለህና። እኽዋን፣ ጉርብትና ሲባል የቤትህ ጎረቤት ብቻ ማለት አይደለም። ስራ ቦታ ጎረቤትህ ነው፣ ጎረቤት ይኖርሃል። ምናልባት መንገድ ላይ ጎረቤት ሊኖርህ ይችላል። ስለዚህ እነዚህ ከአንተ ጋር በአጋጣሚዎች ሁሉ የተጎራበቱትን ሰዎች አማኞችም ይሁኑ ክርስቲያኖችም ይሁኑ ምንም ይሁኑ ምን ሰዎች ናቸውና የእነሱን ጉርብትናን አሳምር፣ ለእነሱ ጥሩ ሰው ሁንላቸው፣ ሙስሊም ትሆናለህ። ወአቂለ ضሕከክ፣ ሳቅ እንዳታበዛ፣ ፈኢነ ከስረተ ضሕኪ ቱሚቱ ልቀልብ። ሳቅ እንዳታበዛ፣ ሳቅ እንዳታበዢ። ለምን? የሳቅ መብዛት ልቦናህን ይገለዋል፣ ቀልብህን ይገለዋል፣ ቀልብህ እንዲደርቅ ያደርገዋልና ሳቅ እንዳታበዛ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ አምስት ምክሮች ተግባራዊ ያደረግናቸው እንደሆነ በዚች ዓለም በምንኖርበት ጊዜ ጥሩ ሐያት እንኖርባቸዋለን ኢንሻ አላሁ ዐዘ ወጀል። እኽዋኒ፣ አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ መዐነሁ አቡ ሁረይራ ሆኖ እያለ ይህም ምክር ነቢዩ ሰለላሁ ዐለይሂ ወሰለም ከመከሩት ለእኔና ለእናንተ ደግሞ ሚን ባቢ አውላ ያስፈልገናልና ይህንን ምክር የሰማችሁ ሰዎች ላልሰሙ ሰዎች አድርሱት። ይህንን ምክር ተግባራዊ ያደረጋችሁ ሰዎች ተግባራዊ ላላደረጉ ሰዎች አዳርሱት። ኢንሻ አላሁ ዐዘ ወጀል ሐያታችን ታምራለች ትሰምራለችና። ኻሚሰን፣ አምስተኛው ምክሬ፣ واختر لنفسك عن الصالحين صديقا واحرص عليه. واختر لنفسك عن الصالحين صديقا واحرص عليه. አንተ ወይም አንቺ ጓደኛ በምትመርጡበት ጊዜ من الصالحين والصالحات ምረጡ። ጥሩ ከአላህ ጋር ጥሩ አላቃ ያላቸውን ሳሊሕ ነው ሳሊሕ ናት ከሚባሉ ሰዎች ምረጡ። ያንን ጓደኛ መርጣችሁ የአላህ ፈቃድ ሆኖ ያገኛችሁት እንደሆነ ያንን ጓደኛ ጠብቁት፣ ተንከባከቡት። በተገኘው አጋጣሚ ሁሉ እንዲያመልጣችሁ በር እንዳትከፍቱ። ለምን? በአሁኑ ዘመን ጥሩ ጓደኛ ሳሊሕ ሙእሚን ሙእሚና ሳሊሓ የሆነችን ጓደኛ ማግኘት በከፋበት ዘመን ወይንም በጣም አስቸጋሪ በሆነበት ዘመን ላይ ነው ያለነው። ለምን? ሳሊሖች እያነሱ ፋጅሮች እየበዙ ባለበት ዘመን ላይ ነው ያለነው። ስለዚህ የአላሁ ዐዘ ወጀል ፈቃዱ ሆኖ እንዳጋጣሚ ያንን ጓደኛ አላህ አግርቶልህ አላህ አግርቶልሽ ያገኛችሁ እንደሆነ ወዐዱ ዐለይሂ ቢነዋጅዝ፣ በቃ ጥብቅ አድርጋችሁ ያዙት፣ እንዳያመልጣችሁ እንዳታመልጣችሁ። ለምን? ዳግም ላታገኙት ትችላላችሁና ያንን አጋጣሚ። أيها الأحبة، فالرسول صلى الله عليه وسلم يقول قال: الرجل على دين خليله فلينظر أحدكم من يخالل. رواه الترمذي. ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እያንዳንዱ ሰው እኮ የሱ እምነቱ ወይም የሱ ዲኑ የሚለካው በጓደኞቹ ማንነት ነው። ስለዚህ ሁላችሁም እንደ ጓደኛችሁ ነውና የምትጓዙት። ጓደኛችሁ ፋጅር ከሆነ ፋጅር ትሆናላችሁ። ጓደኛችሁ ሳሊሕ ከሆነ ሳሊሕ ትሆናላችሁ። በተለይ በተለይ ለትዳር የምትመርጡት አካል፣ ለትዳር ይሆነኛል ትሆነኛለች ብላችሁ የምትመርጡት አካል ሰው መስፈርቱ ሊሆን የሚገባው ይሄ ነው። فاظفر بذات الدين تربت يداك። ዲኗ ያማረች የሆነች ሴት ላይ አንተ በርታ፣ تربت يداك ብለው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። በአሁኑ ዘመን ትዳር በምንመርጥበት ጊዜ ብር አላት ወይ የላትም፣ ቤተሰቧ እንዴት ነው፣ ዘሯ ምንድን ነው፣ እንደ ውጭ ሀገር የምንኖር ሰዎች ደግሞ የመኖሪያ ፈቃድ አላት ወይስ የላትም፣ green card፣ ኢቃማ የመሳሰሉትን ነው መስፈርት የምናደርገው። ዲን በኋላ የሚመጣ ነገር ነው። 10 ምናምን መስፈርት ወይም 10 መስፈርት እንደረድርና መጨረሻ ላይ የሚመጣው የዲን መስፈርት ነው። ለምን? ዲን ባይኖራትም ችግር የለውም። እነዚህ ነገሮች ከኖራት ዲን በሂደት ይመጣል ነው የምንለው አይደል? አብዛኞቻችን። لا والله፣ ዲን ካላት ዲን ካለው ሌላው ነገር በሂደት የሚመጣ ነው። የመጀመሪያው ነጥብ ሊሆን የሚገባው ለጓደኝነት የምንመርጠው ሰው ያ ጀማዓ ዲኑን ዲኑ ካማረ እንምረጠው። ከዚያ በኋላ ያለው ሁሉ ኢንሻ አላሁ ዐዘ ወጀል ይመጣልና። أيها الأحبة፣ አብዱላህ ኢብኑ ጃዕፈር ረዲየላሁ ዐንሁ ሲመክር፣ አንድ ወዳጁን ሲመክር ምን አለ? عليك بصحبة الصالحين من إذا صحبته زانك። عليك አደራህን ጥሩ ሰው ሳሊሕ የሆነን ሰው አንተ የምትጎዳኘው ጓደኛ ወዳጅ የምታደርገው ሰውን በምትመርጥበት ጊዜ من إذا صحبته زانك፣ ላንተ ውበት የሚሆንን አካል ምረጥ። አላህ አጂብ ያላት ምክር አይደለች? ያ ጀማዓ፣ ጓደኛ ስትመርጡ ለእናንተ ውበት የሚሆናችሁን ሰው ምረጡ። አጂብ አይደል? ጠይብ፣ ሁለተኛ ወኢን غبت ዐንሁ ሳነክ፣ ምናልባት እንዳጋጣሚ ሆኖ ከአካባቢ አንተ ብትሄድ ያንተን ንብረትና ቤት የሚጠብቅልህ ይሁን ያ የምትመርጠው አካል።
አጂብ ነው። ወኢን እሕተጅተ ኢለይህ ዓነክ፣ አንተ በዓለማዊም ይሁን በመንፈሳዊ ጉዳይ ከእርዳታ የፈለክ እንደሆነ የሚረዳህ አካል መሆን አለበት አንተ የምትመርጠው። አጂብ እኮ ነው ያ ጀማዓ። ያ ማለት ሀብታም ይሁን ባለስልጣን ይሁን ማለት አይደለም። ሰዎች የሚረዱት በተለያየ ነገር ነው። ከእርዳታዎች ሁሉ ያማረው እርዳታ ጥሩ ምክር ሊለግስልህ የሚችል የሚግባባህን ሰው ማግኘት፣ የሚግባባሽን ሰው ማግኘት በጣም ትልቅ እድል ነው። ስለዚህ መን ኢዘ እሕተጅተ ኢለይህ ዓነክ፣ እርዳታን የፈለክ ጊዜ ሊረዳህ የሚችል አካል መሆን አለበት አለው ሲመክረው። ወኢን ረአ ሚንከ ኸለተን ሰደሃ አው ሐሰነተን ዓደሃ ወአስለሐሃ። አንተ ለጓደኝነት የምትመርጠው አካል፣ አንቺ ለጓደኝነት የምትመርጪው አካል በአንተ ላይ ወይም በአንቺ ላይ እንከን ያገኘብሽ እንደሆነ ያንን እንከንሽን የሚሸፍንልሽና አንቺ ላይ ወይም አንተ ላይ ያለብህን እንከን እሱ የሚያሟላ መሆን መቻል አለበት። አንዳንድ ጓደኛ የሆነች እንከን ካገኘብህ ያችን ይዞ እያብጠለጠለና እየበለተ ያሌለብህን ጨማምሮ ያባዛብሃል። ሌላኛው ደግሞ ሳሊሕ የሆነ እንደሆነ እንከንህን ይሸፍንልህና በቃ ኸይር ኸይርህን እየዘከረ ኸይር ኸይርህን እያባዛ ያንን እንከንህን እንዴት አድርጎ መክሮ ከአንተ ዘንዳ ሊያስወግደው እንደሚችል ሁሌ አጋጣሚዎችን ይፈልጋል። ሌላኛው ደግሞ ፋጅር ከሆነ ሰዎች ስላንተ እንዳይሰሙ፣ ስላንተ እንዳያደምጡ፣ አንተን በአይኑ በአፈር እንዲሉ ያደርጋል። ለምን? ያ ሰውዬ ሚነሳሊሂን አይደለምና፣ ያቺ ሴትዮ ሚነሳሊሃት አይደለችምና። ስለዚህ የምትመርጡት አካል ምን መሆን መቻል አለበት? ሳሊሕ መሆን መቻል አለበት። የዚያኔ ሐያታችን ታምራለች። ተስፋ ሳንቆርጥ የሆነ ጥፋት ሲኖርብን እሱ እየገነባልን፣ የሆነ ችግር ሲኖርብን እየረዳን፣ እየለመለመ ተስፋችን እየለመለመ ከዛሬ ነገ ይሻላል እያልን እንድንጓዝ ጥሩ ጓደኛ ወሳኝ ነውና ሙእሚን ጓደኛ በመምረጡ ረገድ አደራ እላችኋለሁኝ። አላሁ ዐዘ ወጀል ያግራልንና።